ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ እንደምን ቆይታችኋል? የቤተ ክርስቲያን መረጃን እናጋራችኋለን። እንግዲህ ከሰሞኑ ደብረ ኤልያስ ገዳም ላይ ለተከታታይ ቀናት እየተደረገ ባለው ማጥቃት ዘመቻ ላይ በርካታ መነኮሳት ለእልቂት መዳረጋቸው የሚያመለክቱ መግለጫዎች እየወጡ ነው የሚገኙት። በዚህ ጉዳይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት በዚህ ወቅታዊ ጉዳይ ላይ መልእክት ለምእመናን በሚል ያጋራው አንድ ነጥብ አለ። እሱን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ቅዱስ ሲኖዶስ በዚህ ላይ አስቸኳይ የሆነውን ውሳኔ አስተላልፎ ወይም ደግሞ ፈጣን የሆነ መግለጫ ባለማውጣቱ በርካታ ኦርቶዶክሳውያን ቅሬታ ውስጥ መግባታቸው የሚታወስ ሲሆን፣ በምንም አይነት መልኩ ከፖለቲካ አጀንዳ ነፃ በሆነችው ቅድስት ቤተ ክርስቲያን ላይ እየደረሰ ያለው ጥቃት ምንነቱ ተጣርቶ መንግስትም ይሁን ጥቃቱን እያደረሱ ያሉ ወገኖች ከድርጊታቸው እንዲቆጠቡ መንግስት የበኩሉን እንዲያደርግ የቤተ ክርስቲያኒቷ ጫና ወይም ደግሞ መግለጫ አለመኖሩ በምሬት ጭምር ሲገልጹ የተስተዋለ ጉዳይ ነው። አሁን ላይ ጠቅላይ ቤተ ክህነት የሕዝብ ግንኙነት ምን አለ? እንደሚከተለው እናቀርብላችኋለን። በደብረ ኤልያስ ብሔረ ብፁዓን መልካ ሥላሴ አንድነት ገዳም በተመለከተ በርካታ የማህበራዊ ትስስር ገጾችና የመገናኛ አውታሮች ልዩ ልዩ ዘገባዎች እያስተላለፉ ይገኛሉ። ይህንን ተከትሎ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ገዳማት አስተዳደር መምሪያ ከሀገረ ስብከቱ ጽሕፈት ቤት ጋር በመገናኘት ተፈጸመ የተባለው ችግር በተመለከተ በዝርዝር የማጣራት ስራ እያከናወነ የሚገኝ ሲሆን፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤትም በማዕከል ደረጃ ከሚመለከታቸው አካላት ጋር በመነጋገር ላይ ይገኛል። ስለሆነም ዝርዝር ሁኔታው በሚገባ ተጣርቶ የተደረሰበት የማጣራት ውጤት እውነታውን በሚገባ በሚያሳይ መልኩ በቤተ ክርስቲያናችን ማዕከላዊ አስተዳደር የሚገለጽ ይሆናል። በሌላ በኩል በአርሲ ሀገረ ስብከት በጢዮ ወረዳ በጨፌ ሜሶማ ቀበሌ ገበሬ ማህበር በዴራ አማኑኤል አጥቢያ ቤተ ክርስቲያን ግንቦት 20 ቀን 2015 ዓ.ም ምሽት ላይ በኦርቶዶክሳውያን ላይ ደረሰ ተብሎ በተለያዩ የመገናኛ አውታሮች የተገለጸውን ጥቃት በተመለከተ ቅድስት ቤተ ክርስቲያን የተሰማትን ጥልቅ ሐዘን እየገለጸች በሀገረ ስብከቱ በኩል ተጣርቶ በሚቀርበው መረጃ መሰረት ጉዳዩን በሕግ አግባብ የምትመለከተው መሆኑን ገልጻለች። ልዑል እግዚአብሔር የሟች ወገኖቻችን ነፍስ በአብርሃም በይስሐቅና በያዕቆብ ዘንድ እንዲያኖርም የቅድስት ቤተ ክርስቲያናችን የዘወትር ጸሎቷ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ ግንቦት 24 ቀን 2015 ዓ.ም የሕዝብ ግንኙነት መምሪያ በማለት እንግዲህ በደብረ ኤልያስ ገዳም ላይ እየሆነ ባለው ጉዳይ ላይ ተጣርቶ መረጃዎች እውነተኝነት ላይ በተመረኮዘ መልኩ ያለውን ሁኔታ ለምእመናኑ እንደሚያደርስና አስፈላጊው የተባለውን ሁሉ ሊያደርግ እንደሚችል ፍንጭ የሰጠበትን መረጃ ነው ለምእመናን መልእክቱን የላከው የጠቅላይ ቤተ ክህነት ጽሕፈት ቤት ሕዝብ ግንኙነት። አሁን ላይ እንግዲህ በተለያዩ የማህበራዊ መገናኛ እየወጡ ካሉ መረጃዎች መካከል ይህ የደብረ ኤልያስ ጉዳይ እጅግ አሳሳቢ ነው። አስከሬናቸው በሚያሳዝን ሁኔታ ወድቆ ክፉ አደጋ ላይ እንደሚገኝ ገዳሙ እየተገለጸ ነው የሚገኘው። እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመፈናቀል፣ የምእመናን መሞት፣ የመነኮሳት መገፋትና መገደል በልዩ ልዩ ሁኔታዎች እየተደመጠ ነው የሚገኘው። እግዚአብሔር አምላክ ሰላም ለሀገራችን ያድርግ፣ ይህ መዓት ያርቅልን እንላለን።
ቸር ወሬ ያሰማን። እንግዲህ መረጃው ለሁሉም እንዲደርስ አጋሩ እንላለን። በጸሎት ኢትዮጵያን አስቧት፣ ቤተ ክርስቲያንን አስቧት፣ አባቶቻችንን አስቡ። በእኛም ላይ ሊመጣ ያለውን መዓት እንደ ኖህ ዘመን ልጆች ቅስፈቱ በእኛም ላይ እንዳይደርስ እንጸልይ። መርከቡ ሰርተው በመርከብ ውስጥ ሳይገቡ ብዙ ያለቁ ወይም ደግሞ ምንም አይነት ለዘር እንኳን ሳይሆን በንፍር ውሃ እንዳለቁ እንደ ኖህ ዘመን ሰዎች እኛም እንዳናልቅ በመርከቢቷ ቤተ ክርስቲያን ሳንጠለል መረጃ ብቻ እያቀበልን እንዳናልቅ በቸርነቱ ይርዳን። ለንስሐ እንዘጋጅ። ቤተ ክርስቲያናችን ይጠብቅልን። በየአቅጣጫው እየተሰነዘሩ ያሉት ጥቃቶች እሱ ከሁሉም መልኩ ያስቆም ጸጥ ረጭ ያደርግ ዘንድ ይቻለዋል። ጦር ባንመዝም በጸሎታችን ወደ እግዚአብሔር እናመላክት። የአባቶቻችን አምላክ ይረዳናል። ቅዱሳን ጻድቃን ሰማዕታት ዘወትር የሚያነቡት እንባ ቢዘገይም እግዚአብሔር በፈረደ ጊዜ ማንም ከጥፋቱ ወይም ከቁጣው ማምለጥ የሚችል የለምና አስቴር ያን ጊዜ መርዶክዮስ ጸልይ ሲላት ባንገራገረች ጊዜ በዚህ ስፍራ መዳን ሲሆን ብሎ እንዳስጠነቀቃት አሁንም በቅድስት ቤተ ክርስቲያን ላይ ሁሉን ማድረግ የሚችሉ በፖለቲካው መድረክ ባይኖሩም ብዙ ተጽዕኖ መፍጠር የሚችሉ ሰዎች ዝም እያሉ በርካታ ጥፋት እየደረሰ ነው የሚገኘው። መዳን ለቤተ ክርስቲያን ይሆናል። ለሕዝባችን ሰላም እንዲያመጣ እንመኛለን። ቤተ ክርስቲያንን በምሕረት ዓይኑ ይጎብኛት፣ ምእመናንን ይጠብቅ። ስደትና ለቅሶ፣ ሐዘንና ሰቆቃ ከኢትዮጵያችን ያርቅ ብለናል። ቸር ያቆየን።